የጤና ቤተሰቦች እንደምናላችሁ። እንግዲህ ያው መጪው የሚቀጥለው ሳምንት ሮብ እንግዲህ የኢትዮጵያና ኤርትራውያን አዲስ ዓመት የምናከብርበት ጊዜ ነው። እንግዲህ አስቀድሜ እንኳን አደረሳችሁ ልላችሁ ፈልጋለሁ። መልካም አዲስ ዓመት። እንግዲህ ያው 2016 የተገባደደ ወደ 2017 ለመግባት እንግዲህ የተዘጋጀን ነው ማለት ነው። እንግዲህ ያው በአመት አራት ጊዜ የውሃ ጾም እናደርጋለን። እንግዲህ ዋናው ትልቁ ነገር ደግሞ የምናደርግበት ወሳኝ ነገር ደግሞ በዚህኛው በ European አመቱ ሲቀየርና እንዲሁም ደግሞ የኢትዮጵያ አመት ሲቀየር መጀመሪያው አመት ላይ በቃ ወደፊት አመቱ ላይ በቃ ሸንቀጥ ብለን እንደገና ደግሞ ወደ ጤንነት የሚወስደንን ይሄንን የጤና biological reset የምናደርግበት እንግዲህ ውሃ ብቻ እየጠጣን የምንጾመው ጾም ነው ማለት ነው። ልክ አመቱ ይሄኛውን አዲሱን አመት አክብረን ከዘመን ለውጫ ማለት እንግዲህ መስከረም 1 ይሆናል ማለት ነው። በዚህ እንግዲህ September 11 ነው የሚሆነው። እንግዲህ መጪው ሮብ ነው እንግዲህ አመት በዓል የሚሆነው። አርቡ ጀምረን እንግዲህ ከአርብ ጀምረን ወይ ደግሞ የቻልን ቅዳሜ ደግሞ የቻልን ደግሞ አርብ ጀምረን እስከሚቀጥለው ማክሰኞ ድረስ እንግዲህ አብረን የውሃ ጾም ከኔ ጋር እናደርጋለን ማለት ነው። እሁድ ዕለት live እንደዚህ መጥቼ እናደርጋለን። በዚህ በ fasting ዙሪያ ወይ ደግሞ በውሃ ጾም ዙሪያ ደግሞ ያገኘኋቸው በጣም በጣም አስፈላጊ የሆኑ የሚያስገርሙ የጤና ውጤቶችን ይዤ የማቀርብበት time ነው ማለት ነው። እንግዲህ ያው ሁሌ እንደምላችሁ ይሄን ቪዲዮ ዋና አስቀድሜ ለእናንተ ነግራችሁ የፈለግኩ ምንድን ነው፣ እውነት ነው ዓመት በዓል ነው፣ እንበላለን፣ እንጠጣለን፣ ጥሩ time እናሳልፋለን። እንግዲህ የሚቀጥለው ዓመት ደግሞ እንግዲህ ጤናችን ላይ ትኩረት አድርገን በአዲስ ሁኔታ ደግሞ የሚቀጥለውን ዓመት በጤንነት ላይ focus ያደረገ lifestyle እንደገና restart የምናደርግበት፣ እንደገና ጤናችንን ለማሻሻል ራሳችን በጤናችን አቅጣጫ invest ለማድረግ recommit የምናደርግበት time ነው ብዬ አስባለሁ። ለእናንተም እንደ ማበረታቻ እንዲሆናችሁ ነው ማለት ነው። ባለፈው እንግዲህ birthday ነበረ። Happy birthday ብላችሁ በጣም ብዙ ሰዎች፣ አላፋ ሰዎች መልካም birthday ቃላችሁ ሰጥታችሁኛል። አስቀድሜ እጅግ አድርጌ አመሰግናለሁኝ። እንዲሁም ደግሞ በባለፈው በ product launch ላይ ተገኝታችሁ ደግሞ በጣም ጥሩ የሆነ feedback ነበረው። እጅግ አድርጌ አመሰግናለሁ። የእኛም ሀገር ህዝብ የዚሁም ሀገር ህዝብ ደግሞ አሁን product ኡ በጣም በበቂ ሁኔታ እየተሰራጨ ነው ያለው። እንግዲህ ለዚህ እንድበቃ የረዳችሁ እናንተ ስለናችሁ የኔ ጤና ቤተሰቦች አስቀድሜ እናንተንም ከፍተኛ ምስጋና ላቀርብ እወዳለሁ። በተጨማሪ ደግሞ ወደ 50 የሚሆኑ ደግሞ የዚህ የ brand ኡ አምባሳደር ሆነው በጣም የሚገርማችሁ ብዙ በቂ የሆነ በጣም significant amount of ገንዘብም እያገኙበት ስለሆነ የበለጠ ደግሞ እኔን እጅግ ደስ አሰኝቶኛል ማለት ነው። እንግዲህ ዛሬ በዚህ ቪዲዮ ላቀርብ የመጣሁት ምንድን ነው፣ አንድ በዚህ በውሃ ጾም ውስጥ ብዙ አይነት ጥቅሞች እየተነጋገርን ያለ ነው። እንደ አንዳንዶቹን በቅርብ ጊዜ ያገኘኋቸው revise አድርግላችሁና መጨረሻ ላይ ቆይታችሁ ደግሞ አንድ በውሃ ጾም ጊዜ በምናሳልፍበት ጊዜ አንዳንድ ሰዎች እንዳይመቻቸው የሚሆኗቸው ነገሮችና የምንወስዳቸው ጥንቃቄዎች አሉና ያንን ነገር የባበሳ እንዳይሆንብን ቀሎ እንድንጨርሰው enjoy እንድናደርገው የሚረዱ አራት ነገሮችን እናገርና በዛው እንዘጋለን ማለት ነው። አሁንም በድጋሚ መልካም አዲስ ዓመት እመኝላችኋለሁ ማለት ነው። የመጪው ዓመት ጤናችን ላይ ትኩረት የምናደርግበት፣ በጤናችን ላይ invest የምናደርግበት፣ የበለጠ ደግሞ ጤናችንን ወደ ልዩ ጤንነት ደግሞ የምንገባበት ዘመን እንዲሆንልን፣ የጥሩ የስራ ዘመን እንዲሆንልን። መቼም ጤና ከተጓደለ ምንም ነገር ማድረግ አይቻልምና ጤና ዋና ነገር ነው፣ በገንዘብ የምንመነዝረው አይደለምና ሰው ጤና ሲሆን ነው ሁሉን ነገር ማሰብና ማቀድ የሚችለውና የሚቀጥለው ዓመት በተለየ መንገድ ትኩረት አድርገን ጤናችን ላይ invest የምናደርግበት ነው። እኔም ደግሞ ብዙ ፕላኖች አሉኝ። እነዛን እንግዲህ በሚቀጥሉ ቪዲዮዎቼ አሳውቃለሁ ማለት ነው። ተመልሼ እመጣለሁ።
የምስራች ለኢትዮጵያውያንና ለኤርትራውያን! ከምግብ በተጨማሪ መወሰድ የሚገባቸው supplements የመድኃኒት ሕክምናና የሥነ ምግብ expert፣ የእንቅልፍ መዛባት specialist በሆኑትና በሀገር አሜሪካ በሚኖሩት በዶክተር ዳንኤል ዮሐንስ በአሜሪካን ሀገር ከሚገኙ የመድኃኒት አምራች ላቦራቶሪዎች ጋር በመተባበር በጥንቃቄና በጥራት ተቀምመው ቀርበውሎታል።
እንግዲህ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲህ መሰለውን በጣም quality የሆነ በጥናት ላይ የተመሰረተ የጤና information የሚቀርብበት ቻናል ነው። እንደምታውቁት ለመጀመሪያ ጊዜ የመጣችሁ subscribe በማድረግ ቤተሰብ ሁኑ። ብዙ ሰዎች ተጠቅመዋል። እናንተም ደግሞ ተጠቃሚ ትሆናላችሁ። እንዲህ መሰለው ደግሞ እንዳያመልጣችሁ የደውል ምልክት መጫን አትርሱ። ዛሬ ወደ ቁም ነገሩ ስንመጣ አንድ አምስት ነገሮች ነግራችኋለሁ። አሁን ስለሚመጣው በውሃ ጾም ስለምናደርገው፣ ስለምናገኘው፣ በቅርብ ጊዜ ስለወጣው ደግሞ የጤና ሁኔታ ማለት ነው። መጀመሪያ እንግዲህ አሁን ባለፈው ትንሽ ልነካካው ሞክሬ ነበረ። አሁን ደግሞ በብዙ እርግጠኝነት በጣም በተዋጣ መልኩ ሰዎች በፍጥነት ሆነ ቀስ ብለው ሆነም ሆነ በፍጥነት በሰውነታቸው ያለውን ስብ አቅልጠው ወደሚፈልጉት የ weight level እንዲመጡ weight lose ለማድረግ በጣም አስገራሚ የሆነ data እያየን ነው ማለት ነው። ይሄም አንዱ ትልቁ የሚሆነው ነገር ብዙ ጊዜ አመጋገባችን በላይ በላይ ስለሚሆን በ liver ኣችንና ወይ ደግሞ በጉበታችንና በ muscle ኣችን ወይም በጡንቻችን ላይ የተጠራቀመው ስኳር ወይ ደግሞ glycogen እንለዋለን። እሱን ቶሎ ለማራገፍ ስለማንችል ነው በሰውነታችን ያለውን fat በሚገባ ማቅለጥ የማንችለው ማለት ነው። አሁን ግን ውሃ ጾም ከጀመርን ከ24ኛው እስከ 36ኛው ሰዓት ባለው ጊዜ ውስጥ ይሄ ሁሉ ሙሉ ጥሎ ስለሚያልቅ ሰውነታችን ሌላ ምንም አማራጭ ስለሌለው የተከማቸውን ስብ ማቅለጥ ይጀምራል። ከውስጥ ካለው የስብ ይጀምርና እስከ ውጭ ድረስ ይቀጥላል ማለት ነው። ይሄ በጣም በጣም ከዚህ ቀደም አስገራሚ ውጤት እያመጣችሁ በዚህ በግልም ሆነ በውስጥ መስመር የነገራችሁኝ አላችሁ ማለት ነው። አንዱ ትልቁ ነገር ይሄ glycogen አንዴ deplete ከሆነ ወይ ደግሞ ከጠፋ በኋላ ሰውነታችን ራሱ lipolysis የሚባል ወይ ደግሞ ስብ የማቅለጥ process ይጀምራል ማለት ነው። ያ ማለት excess የሆነውን የ fat distribution የሚያስፈልገውን ከ liver ኣችን ላይ፣ ከተለያዩ የሰውነታችን የሆድ ዕቃዎች ላይ ያንን ስብ በማቃጠል ለሰውነታችን energy ስለሚጠቀምበት በሚያስገርም መንገድ weight ኣችን lose እንድናደርግ የሚረዳ ማለት ነው። ይህን ደግሞ ከጨረስን በኋላ ያንን low carbohydrate lifestyle ኣችን ስለምንቀጥል አብሮ ደግሞ ሰፊ የሆነ weight ኣችንን የበለጠ የምንፈልገው ደረጃ እስክንደርስ ድረስ በዛው አንዴ በዚህ jump start ካደረግነው ወደሚቀጥለው level ደግሞ ለመሄድ እጅግ እጅግ እንደሚጠቅም እንግዲህ ጥናቱ እያሳየን ነው ማለት ነው። ከዛ በተረፈ ደግሞ በአእምሯችን ላይ የሚያመጣው አስገራሚ አስገራሚ ደግሞ የአእምሯችን ነርቭ የማደሱ ነገር ደግሞ በጣም የሚያስገርም ውጤት እንደሚያስከትል፣ የማስታወስ ችሎታችንን፣ የመፍጠር ችሎታችንን በሚያስገርም መንገድ እንደሚቀይረውም እንግዲህ ጥናቱ እያሳየን ነው። ሌላው እንደነገርኳችሁ በሁለተኛ ደረጃ ይሄ ዋናው ስብ የሚቀልጥበት ዋናው ምክንያቱ ምንድን ነው? የ ketogenesis ወይ ደግሞ ስብን የማቅለጥ process ኡ በከፍተኛ መንገድ ይቀይራል እና ሰውነታችን የስባችንን ሁኔታ እየመነዘረ ወደ beta hydroxybutyrate እና ወደ acetoacetate እና ወደ acetone ወደሚባሉ ketone bodies ወደሚባሉ የተስማሚ ለሆኑ የ energy package ኦች ይለውጠዋል ማለት ነው ያንን ስቡን። ያ ስብ ደግሞ ለአእምሯችን፣ ለሰውነታችን፣ በአጠቃላይ ለጠቅላላ cardiovascular system ኣችን ደግሞ በጣም የተዋጣ የሆነ energy ሆኖ ተገኝቷል ማለት ነው። ያው እንደምታውቁት በ normal ጊዜ ሰውነታችን ከ120 ግራም በላይ በ24 ሰዓት ግሉኮስ ይጠቀማል። አሁን ግን ያንን በዚህ በ ketone bodies ይተካውና ያ ደግሞ ለአእምሯችን ነርቭ ጤንነት እንደገናም ደግሞ በሰውነታችን ላለው oxidation ራሱ መዛባት ያ ነገር ይቀይረዋል። በተጨማሪ ደግሞ mitochondria ደግሞ ይሄ energy የሚያመርተው የሰውነታችን የህዋስ ክፍል ደግሞ በከፍተኛ መንገድ እንዲነቃቃና እንደገና እንዲታደስ ስለሚረዳ ጤናችንን በሚያስገርም መንገድ ወደሚቀጥለው level ይወስደዋል ማለት ነው። ሌላው እንግዲህ በሶስተኛ ደረጃ ደግሞ እንደነገርኳችሁ prediabetic የሆናችሁ፣ እንደገናም ደግሞ diabetic ም ናችሁ የተባላችሁ፣ ከ weight ጋርም በተገናኘም የተቸገሩ ሰዎች የጊዜ ጉዳይ ነው እንጂ የስኳሩን management ሰውነታችን እያቃተው እንደሚመጣ የታወቀ ነው። መቼም ሰው በ24 ሰዓት diabetic በሽተኛ አይሆንም ወይ ደግሞ borderline ላይ አይሆንም እና ከኋላ የተተረከ ወደኋላ creep creep እያደረገ እየጨመረ እየጨመረ የመጣ ታሪክ አለ ወደኋላ። ስለዚህ ያ ነገር ቢያንስ 6 ዓመት የ7 ዓመት ታሪክ ወደኋላ ስላለው ያን ነገር ለመቀልበስና ወደ ጤና ለመምጣት የሰውነታችን የስኳር መጠን በሚገባ መንገድ level ለማድረግ፣ ሰውነታችንን የስኳሩ level በሚገባ በ normal level እንዲያደርግ እንዲሰለጥንም ደግሞ በር የሚከፍትለት አስገራሚ የሆነ process ሆኖ ተገኝቷል ማለት ነው። ይሄ ራሱ በጣም አስገራሚ ነው። በአራተኛ ደረጃ ደግሞ እንግዲህ አሁን በተለይ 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 አሁን በጣም በ depression የሚቸገሩ፣ በጣም በጭንቀት የሚቸገሩ፣ በ anxiety የሚቸገሩ ሰዎች ይሄንን የውሃ ጾም አድርገው ሲወጡ በጣም የሚያስገርም cognitive function ኣቸው መረጋጋት ይጀምራል ማለት ነው። የዚህ የ neurotransmitter የሚባለው ደግሞ የዚህን የ mood ላይ የሚሰሩ እንደ ዶፓሚን የሚባሉ neurotransmitter የሚባሉ ኬሚካሎች አሉ። እንደ serotonin የሚባሉ ኬሚካሎች አሉ። እነዛ stabilize እንዲሆኑ ያደርጋቸዋል ማለት ነው። እንግዲህ ያ እንግዲህ mood ኣችን stabilize ከሆነ፣ improve ከሆነ፣ ከዛ ደግሞ አእምሯችን ብሩህ እንዲሆንና የበለጠ በአእምሯችን ነርቭ ላይ ደግሞ የሚያስገርም regeneration ስለሚያደርግ ወይ ደግሞ መልሶ የመገንባትን ነገር ስለሚያደርግ ያ ራሱ አእምሯችን mood ኣችንን በትክክለኛው መንገድ stabilize ለማድረግ የሚያደርገውን capacity እንዲጨምር ያደርጓል ማለት ነው። በራሱ ደግሞ እነዚህ ketones የሚባሉ ማለት ነው፣ ከ fat ቀልጠው ወደ energy የሚለወጡ ketones ደግሞ ራሳቸው neurotransmitter ወይ ደግሞ ለአእምሯችን Nerve signal የሚረዱ ኬሚካሎችን balance የማድረግ፣ እንደዛም ደግሞ ይሄንን anxiety ና depression ለመቀነስ፣ symptom ኡ ለመቀነስ ከፍተኛ ጥቅም እንዳለው አሁን ውጤቱን እያየ ነው ማለት ነው። እንግዲህ በተለያየ ስራ ውጥረት የሚሆን በኑሮ ውጥረት የሚሰቃዩ ሰዎች ይህንን አይነት የጾም ህይወት ካላቸው በጣም በሚያስገርም መንገድ significantly depression ኣቸው በሰውነታቸው ላይ እንደገና ደግሞ anxiety ያቸው እንደሚቀንስ እንግዲህ የታየ ነው ማለት ነው። ሌላው እንግዲህ ሁሌ እንደምላችሁ ሳላነሳ ማላልፈው ስለ ውሃ ጾም ስናወራ የ autophagy ነገር ነው። ምን ማለት ነው? ሰውነታችን ራሱ የቆየውን ፕሮቲን፣ even ራሱ ባክቴሪያዎችን፣ የማይገቡ የሆኑ ሴሎችን ራሱ ከውጭ የሚገቡም ከውስጥም ያሉ በሚገባ ያልተሰሩችን ያን ያፈራረስና እንደ raw material እየጠቀምና even cancerous ለመሆን የሚሰሩ ሴሎች ራሳቸው፣ አንዳንድ ጊዜ የተበላሸ ነርቭ ሴልም ቢሆን እነዛን disseminate ያደርግና ይበጣጥቀውና ወደሚጠቅም raw material ስለሚለውጠው የቀረው የሰውነታችን ክፍል ደግሞ በሚገባ እንዲታደስ ይሆናል ማለት ነው። በተለይ በተለይ ደግሞ አሁን በሚታየው research በተለይ በ cell metabolism ላይ የሚያደርገው የዚህ የ autophagy ነገር አስገራሚ ነው። በተረፈ ደግሞ በእንደዚህ አይነት መንገድ ደግሞ ሰውነታችን ራሱን ሲያድስ፣ ላቢያጆ መግባት ማለት ነው፣ ሲያድስ በቃ በእድሜያችን ላይ ያለውን የእርጅና ፍጥነት የማዘግየት ነገር አለውና እኛው ታውቃላችሁ እንግዲህ እስካሁን 7 ዓመት ሳናቋርጥ በአመት ቢያንስ ገፋ ቢል ሶስት ጊዜ፣ ገፋ ቢል ደግሞ አራት ጊዜ እናረጋለን እና ይኸው እንደምታዩት ነው። በእኔም ህይወት ላይ እንደዚሁ፣ በእናንተም ህይወት ላይ በቃ ever young እንድትሆኑ የሚረዳ ነው ማለት ነውና ይህ እንግዲህ አዲስ breakthrough ነው። በተጨማሪ ለመጨረሻ ደግሞ ሳላነሳ ማላልፈው ደግሞ ብዙ ጥቅሙ በተራ በተራ ብናየውም ግን ዋና ነገር አሁን የተገኘው ደግሞ cardiovascular የሆነውን health ወይም ጤንነት መንከባከቡ ነው። Cardiovascular ማለት ከደም መዘዋወሪያ ጋር የተገናኘ ማንኛውም ነገር ሊሆን ይችላል። ለልባችን ጤንነት፣ የደም መዘዋወሪያ በሽታዎች እንደ blood pressure የመሳሰሉ፣ ኮሌስትሮል የመሳሰሉ፣ triglyceride፣ excess የሆኑ ስቦች በደማችን ውስጥ መሽከርከራቸው ነገር ሁሉ ብዙ አይነት የጤና cardiovascular ጋር ከልብ ጋር የተገናኘውን ነገር ብዙ ነገር ውስብስብ ችግር ውስጥ ይከተናል ማለት ነው። ስለዚህ አሁን የውሃ ጾም በተለይ በተለይ ከ48 እስከ 72 ሰዓት በላይ የሚደረግ የውሃ ጾም blood pressure ን manage ለማድረግ፣ ለመቀነስ እኔ ራሴ በጣም ረድቶኛል። አንዱም ይሄ የ fasting life ኤ ነው። Blood pressure exercise ኡን ባሻገር የ fasting life ኤ ነው እንግዲህ blood pressure ን፣ ምክንያቱም ከዚህ በፊት ታውቃላችሁ በታሪኬ ነግሬያችኋለሁ። የ blood pressure second level chronic case ነበርና አሁን ፈጽሞ normal ሆኗል ማለት ነው። ይሄ አስገራሚ የሆነ ውጤት እያሳየ ነው። ስለዚህ ይህንን ራሱ ምናልባት እንኳን ከእድሜ ጋር በተገናኘ ራሱ ከ40 ዓመት በኋላ የደም መዝሪያ ቧንቧችን እንደፈለገ ስለማይለጥጥ አብዛኛው ኢትዮጵያዊ blood pressure develop ያደርጋል፣ especially ከ35 ከ40 ዓመቱ በኋላ። እና ያ ቀድሞ እንዳይመጣ የ blood vessel ኣችን ራሱን regenerate እንዲያደርግ ስለሚረዳው እንደፈለገ elasticity ው እንደገና ያድሳል ማለት ነው። Cholesterol level ኣችን፣ bad የተባለው cholesterol level ኣችን እንዳይቀየር፣ እንደገናም ደግሞ bad ሆኖ ደግሞ ወደ ትናንሽ ወደ type B እንዳይቀየሩ ያንን oxidation ለመቀነስና ጋብ ለማድረግ ስለሚረዳ ይሄ የውሃ ጾም አስገራሚ ለውጥ እያየ ነው ማለት ነው። ከዛም በተጨማሪ ደግሞ cardiovascular በተገናኘ ደግሞ ራሱ የኢንሱሊን መጠን በደማችን በከፍተኛ ነገር መገኘቱ ራሱ ለደም መዘዋወሪያ ቧንቧ መጠጠርና ለልብ ችግርም ስለሚያጋልጥ ያንን ግሉኮስ ዝቅ እንዲል ከሆነ ኢንሱሊንም አብሮ በዛ መልኩ demand ኡ ስለሚቀንስ ኢንሱሊናችን ዝቅ ይላል ማለት ነው። In the long term ደግሞ ይህን አይነት oxidation ኑንም inflammation ኑንም metabolism ደግሞ እንዲሁ የስብ መቅለጡንም ነገር ስለሚያቀላጥፈው በሰውነታችን ላይ ያለውን ጫና ስለሚቀንስ በዚህ መልኩ የ cardiovascular ጤንነታችን በሚያስገርም መንገድ እንዲጨምርና እንዲሻሻልና የተቀላጠፈ እንዲሆን ያደርገዋል። በተጨማሪ ደግሞ ስፖርት ማህበር የምንጨምርበት ከሆነ level ኡ ራሱ በጣም ወደሚቀጥለው level ይወስዳል ማለት ነው። እንግዲህ ይህን ካልኳችሁ መነሻሻ እንደው appetite እንዲኖራችሁ፣ እንድትሳተፉ፣ በሞራል እንድትነሳሱ ስላሰብኩ ነው። እና እንግዲህ አንድ ዋናው ነገር ከዚህ በፊትም እንዳነሳሁ ብዙ ጊዜ ሰዎች ለመጀመሪያ ጊዜ የሚያደርጉ፣ even እንኳን ብዙ ጊዜ fast በማድረግ የሰለጠነ ሰውነት እንኳን ቢኖራቸው አንዱ ትልቁ issue ኣችን ምንድን ነው? ሁል ጊዜ ስለምንበላ፣ ሳንበላ በምንቆይበት ጊዜ ውሃ ብቻ ስለምንጠጣ በሰውነታችን የሚገባውን nutrition አናገኝም ማለት ነው። በተለይ በተለይ ደግሞ የ electrolyte imbalance ነው እንግዲህ ችግር የሚፈጥረው ማለት። ስለዚህ የ electrolyte imbalance በጣም issue ነው። አንዳንድ ጊዜ።
የራስ የሚፈጥረው እሱ ነው። አንዳንድ ጊዜም ብዙ ሰዎች ራሳቸውን የማዞር ነገር፣ ከባድ ድካም የማድረግ ነገር፣ እንደገና ምርር የማድረግ ነገር ይፈጠራል። እነዚህ ነገሮች የ electrolyte እጥረት ካለ ሰውነታችን ረሃብ በመቀስቀስ at least እኛን ለምግብ እንድንበላ በማበረታታት ነው እንግዲህ electrolyte ኡን እንደሚያገኝ አድርጎ ራሱን set up የሚያደርግ በሰውነታችን። ስለዚህ ያንን ነገር እንዳይሆን በተቻለ መጠን electrolyte excess መውሰድ አለብን ማለት ነው። ስለዚህ በጾም ጊዜ ያለች እንደሆነ ውሃ ውስጥ የ Himalayan pink salt ወይ ደግሞ የባህር ጨው እያደረግን ነው የምንጠቀመው። እሱን እንግዲህ ብዙ ጊዜ ሰርቶልናል። አሁን ግን ባለፈው እንዳሳየዋችሁ ይሄ product በጣም ጊዜ ወስጄ ሰው በጾም ላይ ሲሆን የሚጎሏቸው በጣም ለዋና ዋና ለሚባሉ የሰውነት ክፍሎች በተለይ ለነርቭ system ኣችን፣ ለ muscle system ኣችን እና ለ blood circulation ኣችን የሚረዱ electrolyte ስለሚያስፈልጉ እነሱን ሁሉ ባማጠነ መልኩ ተሰርቶ ምናልባት ይሄንን ምንድነው የ monk fruit extract ገብቶበት እንደገና ደግሞ stevia extract ገብቶበት ትንሽዬ ጣፈጥ እንዲል አድርገነዋል ማለት ነው። Flavor ኡ enjoy እንድታደርጉት raspberry flavor ነው እና ብዙ መጨመር አያስፈልጋችሁም። ከጾሙ በፊት ባሉ ቀናቶች ውስጥ አንዱን scoop የጨመራችሁ መጠጣት ትችላላችሁ ራሳችሁ refresh ለማድረግ። ግን ጾም ላይ ያለን ግን እንደዚህ በእጃችን ጠብ እያደረግን ብን እያደረግን በአንድ ሙሉ ውሃ እቃ እንደዛ እያደረግን ነው የምናሳልፈው ማለት ነው። ያ በጣም ጾሙን enjoy እንድናደርገው ይረዳናል ማለት ነው። ሌላው ደግሞ እንግዲህ በጾም ጊዜ እጅግ ደግሞ አስፈላጊ ሆኖ የተገኘው ደግሞ በተለይ ከጾም በፊት የቫይታሚን ዲ እና የቫይታሚን ኬ፣ አሁን ይሄ በዚህ product ላይ የምታዩትን እነሱን ጊዜ አዘጋጅተን እና እንግዲህ እስካሁን ሰዎች ይህንን የጾም ፓኬጅ ብዬ website ላይ ታገኙታላችሁ። እሱን የጾም ፓኬጁን እንግዲህ እናንተ ካላችሁበት ቦታ ብታዙ ቀደም ብሎ ለእናንተ ይደርስላችኋል። ያን ጾም እስክንጀምር ድረስ በቂ ጊዜ ስላለን ማለት ነው። እንግዲህ ይህም አንድ ትልቅ ነገር፣ ምክንያቱም በጾም ጊዜ ጾሙ ላይ ስንሆን የ immune system ኣችን ይቀንሳል። ልክ የመጀመሪያው ምግብ በበላን ጊዜ ግን እንደ አዲስ የ immune system ኣችን ስለሚታደስ ያን ጊዜ ነው እንግዲህ የ immune system ኣችን ወደ ትየለሌ የሚገባው ማለት ነው። እና የቀደመው በሙሉ ያረጀው ይወጣና እንደ አዲስ refresh ያደርጋል። ያን ለማድረግ እንግዲህ ቫይታሚን ዲ ስለሚያስፈልግ ከጾሙ በፊትና ከጾሙ በኋላ ግዴታ ቫይታሚን ዲ መውሰድ ያስፈልጋል ማለት ነው። በቀን አንዴ ከምግብ ጋር ማለት ነው። ሌላው እንግዲህ አይታችሁ እንደሆነ በውሃ ጾም ላይ በምንሆንበት ጊዜ አንዱ ትልቁ ችግራችን ዶክተር ዳኒ ከሁለተኛው ቀን በኋላ መተኛት አቃተኝ። እውነት ነው፣ እኔም እንደዛው ነው። ምክንያቱም አንዳንድ ጊዜ በጾም ጊዜ ስንሆን የ melatonin production ኣችን ዝቅ ስለሚል፣ አንዳንዴም ደግሞ ለመጀመሪያ ጊዜ የሚጾሙ ሰዎች በጣም በሚያስገርም መንገድ toxic level ኣቸው በደማቸው ከፍ ስለሚል ያ ነገር የዚህ ሜላቶኒን ወይ ደግሞ እንድንተኛ የሚረዳንን ያን የሰውነት ኬሚካል እንዳናመርት ስለሚሆን ያንን ባማጠነ መልኩ natural የሆኑ የ Sleep Bliss ብየዋለው። ይህንን product ደግሞ available ነው። ባለፈው አንዴ ጾም አድርገን በ group ሆነ ማለት ጓደኞቼ ጋር በሁለተኛው ቀን በጣም ተያቅቶ ነበር። ይህንን ግን order አድርገን ስለነበረ ስንወስድ ወዲያውኑ ተኝተን በሰላም ያደርነው። ጥሩነቱ ደግሞ ይሄ product ማታ ከወሰዳችሁ በኋላ ጠዋት ስትነቁ ንቅት ነው የምትሉትና ደማችሁ ውስጥ አይቆይምና የሚቀጥለው ቀን እንቅልፍ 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 እንዲላችሁ አሁንም በጣም ንቁ ትሆናላችሁ ማለት ነው። ይሄም አንዱ በጣም ጊዜ ፈጀብኝ በጥንቃቄ የተሰራ የ sleep blend ነው። እሱንም አብራችሁ ማዘዝ ትችላላችሁ። ሌላው እንደነገርኳችሁ ወደፊትም አሁን በሚቀጥለው ዓመት በጣም ከፍተኛ የሆነ research ያረኩበትና ህዝቤ ላስተምረው የምፈልገው ያ የአንጀታችን ጤንነት ነው። የአንጀታችን ጤንነት ከአእምሯችን ጤንነት ጋር የተገናኘ ነው። የአንጀታችን ጤንነት ከ immune system ኣችን ጋር የተገናኘ ነው። የአንጀታችን ጤንነት ከሰውነታችን ከሚያስፈልጉ mineral ና trace mineral ጋር የተገናኘ ስለሆነ እጅግ ያስፈልጋል። በጾም ጊዜ ምንም አይነት ምግብ ስለማያገኙ የ probiotic ኦች በራሳቸው die out ወይ ደግሞ የሞት ነገር ስላለ ያንን ለመተካት ስለሚያስፈልግ በጾም ላይ እያለን ይሄንን ከአራት ወሳኝ የሆኑ በአንጀት ውስጥ መገኘት የሚገባቸው probiotic ናቸው። እነዚህም ከምግባቸው ጋር ውስጡ አብሮ ተደርጎ የተዘጋጀ product ነው። እነዚህ እንግዲህ melatonin፣ ቫይታሚን ዲ እንዲሁም ደግሞ electrolyte እና እነዚህ probiotic ያልኳቸው እንግዲህ ለእኛ specially በዓመት አራት ጊዜ ለምንጾም ሰዎች ሆነ ብዬ በትጋት ያንን ግምት ውስጥ በማስገባት ትዕግስት አስጨራሽ ቢሆንም ይሄን ነገር እንግዲህ ወደ ገበያ ላይ ቀርበዋል ማለት ነው። በንጽህና የተዘጋጀ፣ በጥራት የተዘጋጀ፣ ምንም አይነት ስኳር የሌለበት፣ ምንም አይነት gluten free gluten ያልገባበት፣ እንደገናም ይሄ lactic ላክቶስ ያልገባበት፣ ብዙ በንጽህና የተዘጋጀ፣ እዚሁ ከ organic ከሆነ ከ plant ingredient ከ vitamin D ው በስተቀረ በጥንቃቄ የተዘጋጀ ስለሆነ እዚሁ በአሜሪካ ነው የሚዘጋጀው። እንግዲህ ኢትዮጵያ ላላችሁ፣ እዚህ ለሚመጡ ሰዎች፣ አሁን የሚገርማችሁ ነገር ሰዎች እየመጡ ኢትዮጵያ ላሉ ሰዎች እየገዙ እየሄዱ ነው ያለው። በጣም እንደውም እያየው ነው pattern ኑን እና አንዳንድ ሰዎችም እንደዚሁ ይጠይቁኛል። የትኛውን ከሌ ከሌ እንደዚህ አዲስ አበባ እንደዚህ ችግር አለበት ነው፣ የትኛው ቫይታሚን ነው ብለው የግልም ምክር በ website ኡ ላይ እያደረጉልኝ እኔም guide እያረኳቸው ብዙ የተጠቀሙ ነው ያሉ። ኢትዮጵያም ያላችሁ፣ እዚህ ያሉ ሰዎች ካሏችሁ ይሄን የጾም ነገር በዚህ መልኩ ማድረግ ከፈለጋችሁ እንደዛ ማድረግ ትችላላችሁ ማለት ነው። I hope በጣም ደስ የሚል የጾም ጊዜ እንደምናሳልፍ ተስፋ አደርጋለሁ። እንግዲህ መጪው አመቱን ካከበርን በኋላ ሮብ September 11 ነው ወይ ደግሞ በእናንተ መስከረም 1 ማለት ነው። መስከረም 3 ጀምሮ እስከ መስከረም 7 ድረስ አብረን ይህን የውሃ ጾም እናደርጋለን ማለት ነው። በዛ መካከል ያለው አንዱን እሁድ መልሼ ማስታወቂያ ሰራለሁኝ። እንደዚሁ live መተን ደግሞ በ YouTube ላይ ወይ ደግሞ በፌስቡክ የኔ ጤና journey group ላይ ማድረግ እንችላለን። እንግዲህ እናንተ ምርጫችሁ ማለት ነው። እኔም ደግሜ አሁንም መልካም አዲስ ዓመት እላችኋለሁ። Enjoy አድርጓችሁ የሚቀጥለው ዓመት እንግዲህ የመልካም የጤንነት የደስታና ፕላናችሁ ስኬታማ የሚሆንበት ዓመት እንዲሆንላችሁ ከልቤ እመኛለሁ። የበለጠ ደግሞ ይሄ ቻናል የሚሰፋበት፣ የሚቀጥለው ዓመት ደግሞ ወደ አዲስ አበባ እመጣለሁኝ። እዛም ደግሞ ያላችሁ በጋራ አብረን እናሳልፋለን። ብዙ ሴሚናሮችም አሉኝ እና እንግዲህ በሌላ ቪዲዮም እስካገኛችሁ እንግዲህ ደህና ሁኑልኝ።